ላይ እንማራለን። ስለዚህ ቤተክርስቲያን ስትነጠቅ እንደዚህ አይነት ነገሮች ሁሉ በምድር ላይ ይሆናሉ። ያን ሰዓት ምን ይሆናል ማለት ነው? የአውሬው መገለጥ ይሆናል። የሰባቱ ዓመት ጅማሬ ይሆናል። ልክ ቤተክርስቲያን ስትወሰድ የሰባቱ ዓመት የመከራ ጅማሬ ይሆናል። ስለዚህ አማኞች ሲነጠቁ የትንሣኤ አካልን ለብሰው፣ ከሞት የተነሱ ሰዎች የትንሣኤ አካልን ለብሰው ይነጠቃሉ። የትንሣኤ አካል ክርስቶስ ኢየሱስ ከሞት ሲነሳ የለበሰው አካል ነው የሚመስለው። ቆላስያስ ምዕራፍ 1 ቁጥር 20 ላይ እሱ ከሙታን መካከል በኩር ነው ብሎ ይናገራል። ስለዚህ እሱ በኩራታችን ነው። ዮሐንስ ወንጌል ምዕራፍ 12 ላይ ሲናገር ኢየሱስ ምንድን ነው ያለው? የስንዴ ቅንጣት ካልሞተች ራሷን ልታባዛ አትችልም። ስለዚህ እሱ እንደ ስንዴ ቅንጣት ሞቶልናል። ከዛ ያቺ የሞተችው ስንዴ ቅንጣት ግን አዳዲስ አካላት ነው አለ የምትፈጥረው። ልክ እንደዛው የእሱ መሞት ለእኛ አዲስ አካል እንድንለብስ ወይም የወደፊት ተስፋችን እንዲኖረን ጌታ ኢየሱስ ክርስቶስ ቃል እንደገባልን መመልከት አለብን። ስለዚህ የትንሣኤ አካል ብለን ስንል ከሙታን የተነሳው የኢየሱስ ክርስቶስን አካል የሚመስል አካል ነው የምንለብሰው። ጌታ ኢየሱስ ክርስቶስ ከዚህ በፊት ባስተማርኳችሁ ፍጹም አምላክ ደግሞ ፍጹም ሰው ነው። ፍጹም ሰው ነው። በትንሣኤ ኢየሱስ ክርስቶስ ሲነሳ አካሉ ምን ይመስላል? ሉቃስ ወንጌል ምዕራፍ 24 ከቁጥር 36 እስከ 43 ስታነቡ ደቀ መዛሙርቶቹ በኢየሱስ መሞት ደንግጠው በር ዘግተው ተቀምጠው በነበሩበት ቤት ውስጥ ድንገት መስኮት ተከፍቶ በመስኮት ሳይገባ፣ በር ተከፍቶ በበር ሳይገባ፣ አንኳኩቶ ሳይገባ ድንገት በመካከላቸው አንድ ሰው ተገኘና ሰላም ለእናንተ ይሁን ብሎ ተናገረ። በዚህ ጊዜ ደቀ መዛሙርቶቹ በአጠቃላይ ምን አሉ? በፍርሃት ተዋጡ። ምታት ያዩ መሰላቸው፣ መንፈስ ያዩ መሰላቸው። ጌታ ኢየሱስ ታዲያ አረጋጋቸው። ሰላም ለእናንተ ይሁን፣ ተረጋጉ፣ እኔ ነኝ። መንፈስ እንደምታውቁት አጥንትም ስጋም የለውም። ኑና ዳስሱኝ፣ ተመልከቱ፣ እኔ ራሴ ነኝ አላቸው። ስለዚህ የኢየሱስ የትንሣኤ አካል መንፈስ አልነበረም። ሊታይ የሚችል፣ ሊዳሰስ የሚችል፣ ሊነካ የሚችል እንደዚህ አይነት አወቃቀር ያለው ነገር ግን በተፈጥሮ ከዚህ የተለየ ማንነት ነው። ክብር ለጌታ ይሁን። ይህንንም የምንመለከተው እንግዲህ ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ በር አንኳኩቶ አልነበረም የሚገባው፣ በሚዳሰስ በሚጨበጥ አካል፣ ነገር ግን ምንም አይነት ምድራዊ ተጽዕኖ ሳይዘው በመካከላቸው ይገኝ ነበረ። ስለዚህ የትንሣኤ አካል ብለን ስንል አወቃቀሩ የዚህን ሰውነት ይመስላል፣ ነገር ግን በክብር ከዚህ ሰውነት ይለያል። ክብር ለጌታ ይሁን። የትንሣኤ አካል ከእግዚአብሔር ጋር ለዘላለም ሊኖር የሚችል፣ ዳግመኛ ሊሞት የማይችል፣ ኃጢአትን ሊያደርግ የማይችል፣ በክብር የተሞላ፣ ሊታመም የማይችል አካል ይሆናል። አንደኛ ቆሮንቶስ ምዕራፍ 15 የሚገልጽልን እውነት ይሄንን ስለሆነ፣ ስለዚህ ይሄ የትንሣኤ አካል እኔና የእናንተ የዘላለም መኖሪያችን ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 5 እንደሚገልጽልን በዚህኛው ሰውነት ውስጥ ስንኖር፣ በድንኳን ስንኖር እንቃትታለን። ይሄ ሰውነታችን እንደ ድንኳን የተመሰለ ጊዜያዊ ነው፣ ፍራሽ ነው፣ በስባሽ ነው። የትንሣኤ አካል ግን የዘላለም መኖሪያ ነው። ክብር ለጌታ ይሁን። አንድ እውነት እነግራችኋለሁ። ከሞት በኋላ እንደ መልአክ አትሆኑም። ክንፍ ያላችሁ የሆነ የምትርገበገቡ አይነት ፍጡር አይደለም የምትሆኑት፣ ሰው ነው የምትሆኑት። የትንሣኤ አካል ያለው ሰው ነው የምትሆኑት። ክብር ለጌታ ይሁን። ስለዚህ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ የሚገልጥልን እውነት ያ ስለሆነ አንደኛው መኖሪያችን የዘላለም መኖሪያ ተብሎ የተጻፈልን የተነገረልን የትንሣኤ አካላችን፣ ሁለተኛው ደግሞ ራዕይ ምዕራፍ 21 ላይ ጀምረን እንደምናነበው መንግስተ ሰማያት ነው የዘላለም መኖሪያችን። ሌላው እንግዲህ አማኞች በዚህ ምድር ላይ የመኖራችን ትልቁ ዓላማ ክርስቶስን ለማሳየትና ለመግለጽ ነው። ኢየሱስ ክርስቶስ ደቀ መዛሙርቶቹን ሲናገራቸው እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ብሎ ተናግሯል። ፍሬ እንድናፈራ ነው የተቀመጥነው፣ ክርስቶስን እንድናሳይ ነው የተቀመጥነው። ስለዚህ በመጨረሻው ሰዓት ላይ በክርስቶስ ወንበር ፊት እያንዳንዱ አማኝ ይቀርባል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እያንዳንዳችን በስጋችን ስለሰራነው መልካምም ሆነ ክፉ ስራ መልስን ለመስጠት በክርስቶስ ወንበር ፊት እንቀርባለን። ሁላችንም እንቀርባለን፣ በስም እንቀርባለን።
ራሳችን ሆነን እንቀርባለን፣ ለክርስቶስ ምላሽ እንሰጠዋለን። በጀማ አይደለም የምንቀርበው፣ በተናጠል እንቀርባለን። ስለዚህ እያንዳንዱ አማኝ ማስተዋል ያለበት፣ እያንዳንዱ የዳነ ሰው ማስተዋል ያለበት አንድ ቀን በክርስቶስ ፊት ቆሞ በዚህ ምድር ላይ ስለኖረው ኑሮና እያደረገ ስላለው ጉዳይ መልስ ይሰጣል። ለማን? ለክርስቶስ። የክርስቶስ ዓይኖች ነበልባል ናቸው። አያችሁ፣ ሰው ልናታልል እንችላለን። ክርስቶስ ፊት ቆሞ ግን ማንም ሊዋሽ አይችልም። ክብር ለጌታ ይሁን። ምክንያቱም የክርስቶስ ወንበር በራሱ ልክ እንደ አጣቢ ሳሙናና እንደ አንጥረኛ እሳት ነው የሚገለጥ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 12 እስከ 14 ጳውሎስ በጥቂቱ ይህን ነገር ይገልጽልናል። ምንድን ነው የሚለን? እያንዳንዳችን እንዴት እንደምንገነባ መሰረቱ ክርስቶስ ነው። በዛ መሰረት ላይ እንዴት እንደምንገነባ እንጠንቀቅ ይላል። አንዳንዶች በአገዳ፣ አንዳንዶች በሳር፣ አንዳንዶች በእንጨት፣ አንዳንዶች በድንጋይ፣ አንዳንዶች በብር፣ አንዳንዶች በተሻለ ነገር ምናቸውን ይገነባሉ፣ ህይወት ስራቸውን ይገነባሉ። ስለዚህ እነኚህ ነገሮች ሁሉ በክርስቶስ ፊት ይቀርባሉ። ስራዎቻችን ናቸው፣ ፍሬዎቻችን ናቸው። መልስን እኛ መስጠት አይጠበቅብንም። ጌታ ይሄን አድርጌ ያን አድርጌ ማለት አይጠበቅም። ጌታ በዚህ ምድር የምንሰራውና የምናደርገውን ነገር ይመለከታል፣ ያያል። ስለዚህ ስራዎቻችንን እሱ ይመዝናቸዋል። የአንዳንድ ሰዎች ስራ ሲመዘን በፊቱ እንደ ገለባ ነው። የአንዳንድ ሰዎች ስራ በፊቱ ሲመዘን እንደ ሳርና እንደ እንጨት ነው። በሱ ዓይን እሳት በሆኑ ዓይን ውስጥ ሊያልፍ አይችልም። ስለዚህ አዳዳኑ የጭንቅ ይሆናል። ድኗል ሰውዬው፣ ግን አዳዳኑ የጭንቅ ይሆናል፣ የእፍረት ይሆናል አዳዳኑ። ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደሚነግረን የእፍረት አዳዳን ይሆናል አዳዳኑ። አንዳንዶች በከበረ ድንጋይ በብርና በወርቅ ቤታቸውን ይሰራሉ ወይም ህይወታቸውን ይገነባሉ። የእነኚህ ሰዎች ስራ በክርስቶስ ኢየሱስ ዓይን ሲታይ ሽልማትን የሚያሰጥ ነው። አስቡት፣ እነኚህ ነገሮች በእሳት ውስጥ አልፎ የበለጠ ጠርተው ይወጣሉ እንጂ ተቃጥለው አይቀሩም። ቅድም እንደተናገርኩት የዳኑ ሰዎች፣ ዳግመኛ የተወለዱ ሰዎች ሁሉ ይነጠቃሉ። ነገር ግን እያንዳንዱ ሰው ግን በክርስቶስ ኢየሱስ ወንበር ፊት ቀርቦ ለሰራው ስራ መልስን ይሰጣል። ወደ እግዚአብሔር መንግስት ከሽልማት ጋር ወይ እንገባለን ወይም ከሽልማት ውጭ ወደዛ መንግስት እንገባለን። ስራችን መመዘን ወደ ሲኦል እንድንገባ አይደለም፣ ከእግዚአብሔር መንግስት ውጭ እንድንሆን አይደለም። በመንግስት ውስጥ የምንኖርበት ህይወት ምን እንደሚመስል ለማሳየትና ለመግለጥ ነው። እነኚህ ደግሞ ሽልማቶች ዘላለማዊ ፋይዳ አላቸው። በሺህ ዓመት መንግስት ውስጥ የተገለጠ ውጤት አላቸው። በዘላለም መንግስት ውስጥም ፋይዳ ያላቸው ጉዳዮች ናቸው። አንደኛ ቆሮንቶስ ምዕራፍ 9 ላይ ቁጥር 24 እስከ 27 ስታነቡ ጳውሎስ የሚናገረው ነገር አለ። ጊዜያዊ ለሆነው ለሚጠፋው ነገር መታገል እንደማይፈልግ፣ ነገር ግን ዘላለም ሊኖር ለሚችል አክሊል እንደሚጋደል፣ ስጋውን እንደሚጎስም ይናገራል። እዚህ ተነስተን እንግዲህ ሽልማቶቻችን ዘላለማዊ ተስፋ እንዳላቸው ወይም ዘላለማዊ ፋይዳ እንዳላቸው ልንመለከት ይገባናል ማለት ነው። ሽልማቶቹ ምን ይመስላሉ? በጥቂቱ እነሱን ልናገር። እንግዲህ የመጀመሪያው ሽልማት የደስታ አክሊል ብለን የምንጠራው እንደ ክርስቲያን የደስታ አክሊል ከክርስቶስ እንቀበላለን። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ፣ እንደዚሁም ፊልጵስዩስ ምዕራፍ 4 ቁጥር 1 ላይ ስለ ደስታ አክሊል ሲያወራ ይህ ደስታ አክሊል የሚገኘው ሰዎችን ወደ ጌታ በማምጣት የሚገኝ አክሊል እንደሆነ ይገልጽልናል። ወንጌልን መናገር፣ ለአንዳንዱ ሰዎች የዳንበትን እውነት ማሳወቅ የሁሉም ክርስቲያን ኃላፊነት ነው። ለተለዩ ሰዎች የተሰጠ ስራ አይደለም። ወይ ለወንጌላዊ ወይ ለሐዋርያው ወይንም ለተለዩ ለምንላቸው ሰዎች የተሰጠ አገልግሎትና ስራ አይደለም። ለእያንዳንዱ አማኝ የተሰጠ አገልግሎት ነው። የዳንበትን እውነት መናገር፣ የዳንበትን እውነት መመስከር፣ ሰዎችን ማዳን፣ ሰዎችን ወደ መንግስቱ ማምጣት የመንፈስ ቅዱስ ስራ ነው። የኔና የእናንተ ድርሻ ግን የዳንበትን እውነት መናገር ነው። ስለዚህ የደስታ አክሊል የሚያገኙ ሰዎች የዳኑበትን እውነት የሚናገሩ ሰዎች፣ የሚሰብኩ ሰዎች፣ ስለ ክርስቶስ እውነት የሚያውጁ ሰዎች የደስታን አክሊል ያገኛሉ። አስቡት፣ አንድ ነገር አስቡ። እኔና እናንተ የሆነ ሰው መጥቶ ስለ ክርስቶስ ባይነግረንና መንፈስ ቅዱስ ወቅሶ ወደ እግዚአብሔር መንግስት ባያመጣ የኔና የእናንተ እኮ የመጨረሻው destiny ያችን ጥፋት ነው አይደል? የዘላለም ሞት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ እንደሚነግረን ባላመኑ ሰዎች ዛሬ ምን ብሎባቸዋል? ተፈርዶባቸዋል እንደሚለው በፍርድ ስር ነበር። ነገር ግን የኔና የእናንተን destiny ያችንን የለወጠው የአንድ ሰው ስብከት፣ የአንድ ሰው ንግግር ነው። በዛ ውስጥ መንፈስ ቅዱስ አገኘ። ክብር ለጌታ ይሁን። ስለዚህ ይሄ ደስታ አክሊል ማለት አስቡት፣ እናንተ ወንጌልን የነገራችሁ ሰው ረስታችሁታል። ድንገት የክርስቶስ ወንበር ፊት ቀርባችሁ ድኖ ስትመለከቱት ጌታ ኢየሱስ ክርስቶስ ይሄ ሰው እኮ የዳነው በአንተ ምክንያት ነው፣ ስለዚህ የደስታ አክሊል ለአንተ ይገባል ሲላችሁ የምታገኙትን ደስታ አስቡት። ድነን ለራሳችን ብቻ አይደለም፣ መዳናችን ለብዙዎች እንዲተርፍ ጌታ ይፈልጋል። ጌታ ኢየሱስ ይርዳን። በሁለተኛ ደረጃ የጽድቅ አክሊል ብለን የምንለው ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ መገለጡን በናፍቆት ለሚጠብቁ ሰዎች ጌታ የሚሰጠው ሽልማት ነው። ዘመኑ እየጨመረ ሲመጣ፣ ክፋት እየጨመረ ሲመጣ፣ በቤተ ክርስቲያን ውስጥ ፍቅር ከመቀዝቀዙ የተነሳ ብዙ ሰዎች መገለጡን በናፍቆት ላይ ሊጠብቁት ይችላሉ። ይህንን በቀላል ቋንቋ ለመግለጽ እንደው ጥያቄ ብጠይቃችሁ እንደው በዚህ ከተወሰኑ ዓመታት ወደዚህ ማለት ነው ስለ መጨረሻው ዘመን ወይንም ደግሞ ስለ ምጽአት፣ ስለ ክርስቶስ መምጣት መቼ ነው ስብከት የሰማችሁት? ቤተ ክርስቲያን ስለዚህ ጉዳይ እንኳን ከሰበከች ቆይታለች፣ ረስታዋለች። ስለሚመጣ ጌታ ሳይሆን እየተነገረን ያለው በምድር ስለሚሳካ ሕይወት ነው እየተነገረን ያለው። እንዴት በስኬት መኖር እንደምንችል፣ እንዴት እንደምንጠረምስ፣ እንዴት እንደምንወጣ፣ እንዴት ወደሆነ ሀገር እንደምንሄድ አይደለም እንደ የሚነገር። ትጥሳለህ፣ ትወጣለህ፣ ትባረካለህ፣ ትሰፋለህ አይነት ብቻ ነው እንጂ ክርስቶስ ይመጣል የሚል ስብከት ጠፍቷል። ከቤተ ክርስቲያን እንኳን ጠፍቷል። ነገር ግን በእንደዚህ አይነት ሁኔታ ውስጥ ሆኖ የክርስቶስን መምጣት በናፍቆት የሚጠብቅ ሰው ስራውን እየሰራ ጌታ እያከናወነ ነገሮች ሁሉ እየሆኑለት፣ ነገር ግን ጥማቱ፣ ረሃቡ፣ ናፍቆቱ ጌታ ለሆነ ሰው የሚሰጥ ሽልማት። አያችሁ፣ ለካ አማኞችን ድነው የጌታን ምጽአት ችላ ይላሉ ማለት ነው። አይናፍቁም ማለት ነው። ይረሳሉ ማለት ነው። ነገር ግን መገለጡን በናፍቆት ለሚጠብቁ የትኛውም ስኬት ጫፍ ላይ ቢደርሱ ማራናታ የሚል ሕይወት ላላቸው ሰዎች ጌታ ያዘጋጀው ሽልማት ነው የጽድቅ አክሊል ተብሎ የሚጠራው። አራተኛው የሕይወት አክሊል ነው። የሕይወት አክሊል ያዕቆብ ምዕራፍ 1 ቁጥር 12 ላይ እንደምንረዳው፣ እንደዚሁም ራዕይ ምዕራፍ 2 ቁጥር 10 ላይ እንደምንገነዘበው ለጌታና ለወንጌል ሲሉ መከራ ለሚቀበሉና ለሚታገሱ ሰዎች የሚሰጥ ሽልማት ነው። እንግዲህ ወንጌል ወይንም የክርስቶስ መሆን በየትኛውም ዘመንና በየትኛውም ቦታ የሚያስከፍለው የራሱ የሆነ ዋጋ አለ። ግዴታ ለክርስቶስ የሚከፈለው ዋጋ እስር ቤት መግባት ብቻ ላይሆን ይችላል። መሰደድ ብቻ ላይሆን ይችላል። መገረፍ ብቻ ላይሆን ይችላል። ድሎትና ምቾትንም እምቢ ማለትም ጭምር ነው የምንከፍለው ዋጋ መካከል አንዱ። ከጌታ ውጭ የሆነ የትኛውንም ነገር አለመፈለጋችን ለጌታ ስንል የምንከፍለው ዋጋ ነው። ብዙ ምቾቶችና ስኬቶች ከጌታ ውጭ ሊመጡ ይችላሉ። ቆራጥና እውነተኛ ክርስቲያን ግን እነኛንም ነገሮች እምቢ የማለት ጸጋ አለው። ክብር ለጌታ ይሁን። ምክንያቱም የሚከፈተው ከጌታ አይደለም ማለት ነው። ስለዚህ የሕይወት አክሊል የሚሰጣቸው ሰዎች በየትኛውም ሁኔታና በየትኛውም ነገር ውስጥ ሆነው በጌታ ስለ ጌታ በመሆናቸው፣ ጽድቅን በመከተላቸው፣ የእግዚአብሔር ልጆች በመሆናቸው በእነሱ ሕይወት የሚመጣውን መከራ ወይንም ስለ ወንጌል ሲሉ የሆኑ ነገሮችን በመተዋቸው፣ ስለ ጌታ ሲሉ ነገሮችን በመተዋቸው የሚያገኙት ሽልማት ነው። የእግዚአብሔር መንግስትና ጽድቅን በማስቀደማቸው የሚሰጥ ሽልማት ነው። ቤተክርስቲያን ይህንን ልታስተምርና ምዕመኖቿ ይህንን እንዲያውቁ ልትናገር ይገባል። አንዳንድ ትምህርቶች፣ አንዳንድ ስብከቶች፣ አንዳንድ ዝማሬዎች ከአክሊል የሚያጎሉ ናቸው ማለት ነው። ከግብ የሚያጎሉ ናቸው ማለት ነው። የሚያዘናጉ ናቸው ማለት ነው። የሚያዘናጉ ነገሮች አሉ። ከምድር ጋር እንድንጣበቅ ብቻ፣ ጊዜያውን ነገር ብቻ እንድናስብ የሚያደርጉ ስብከቶች፣ ትምህርቶች፣ ዝማሬዎች አሉ።
እግዚአብሔር ከእነኛ አይነት ነገሮች ይጠብቅ። ስለዚህ የሕይወት አክሊልን የሚቀበሉ ሰዎች በየትኛውም ሁኔታና መንገድ ስደት ሊሆን ይችላል፣ ድሎት ሊሆን ይችላል፣ ዝቅታ ሊሆን ይችላል፣ ከፍታ ሊሆን ይችላል። ከጌታ ውጭ የሆነውን ነገር እምቢ የሚሉ ሰዎች የሚሰጣቸው ሽልማት ለዚህ ቆራጥ መሆን ይጠይቃል። ምናልባት እነ ጳውሎስ ይህንን ሽልማት ያገኙት አንገታቸውን ለሰይፍ ሰጥተው ሊሆን ይችላል። እኔና እናንተ ይህን ሽልማት የምናገኘው ምቾታችንን ትተን ሊሆን ይችላል። ይሄ ማለት ገዳም እንግባ፣ የተጎሳቆለ ሕይወት እንኖር እያልኳቸው አይደለም። ከጌታ ውጭ ግን ወደኛ የሚመጡ የትኞቹንም ነገሮች ላለማንሳት፣ ላለመጠቀም፣ ከዛ ጉዳይ ጋር ላለመስማማት በመቁረጥ የምናገኛቸው ሽልማቶች ናቸው። በዚህ ዘመን ምናልባት የምንከፍለው ዋጋ ይሄ ሊሆን ይችላል። ሌላው የክብር አክሊል ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 የክብር አክሊል ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ እንደሚገልጽልን ይህን የክብር አክሊል የሚያገኙ ሰዎች እግዚአብሔር በሰጣቸው ጸጋ በታማኝነት ቤተክርስቲያንና ቅዱሳንን በማገልገላቸው የሚሰጥ ሽልማት ነው። ሉቃስ 19 ከቁጥር 11 እስከ 26 ኢየሱስ እንደተናገረው ለእሱ ለሆኑ ሰዎች አክሊልን ሰጥቷል፣ ወይ ይሄ ምናንን ሰጥቷል፣ መክሊትን ሰጥቷል። እያንዳንዳችን ቅዱሳኖችና እግዚአብሔርን ለማገልገል የሚሆኑ ችሎታዎች፣ የጸጋ ስጦታዎች፣ የልብ ዝንባሌዎች፣ የተለያዩ በረከቶችን ከእግዚአብሔር ተቀብለናል። እግዚአብሔር እያንዳንዳችንን ሲጠራን በተለያየ መንገድ ሰዎችንና እሱን እንድናገለግለው ስለፈለገ ነው። ክርስትና ለራስ መኖር አይደለም። ቅድም እንደተናገርኩት እግዚአብሔርና ሰዎችን እናገለግላለን። ለእግዚአብሔር በሰጠን ጸጋ ታማኝ በመሆን ለሰዎች ደግሞ የተሰጠንን ነገር በመስጠት እግዚአብሔር እናገለግለዋለን። ስለዚህ በታማኝነት የተሰጠንን ነገር ለእግዚአብሔርና ለሰዎች፣ ለእግዚአብሔር ክብር፣ ለሰዎች ጥቅም በማዋል ስናገለግል በክርስቶስ ወንበር ፊት ስንቀርብ ጌታ ይሸልመናል። ክብር ለጌታ ይሁን። ምክንያቱም የተሰጠንን መክሊት አልቀበርንም። እንግዲህ የምፈትሹ ከእግዚአብሔር የተቀበላችሁት የጸጋ ስጦታ ምንድን ነው? እግዚአብሔር ለእናንተ የሰጣችሁ ችሎታ ምንድን ነው? እግዚአብሔር ለእናንተ የሰጣችሁ ሀብትና ምቾት ምንድን ነው? በእጃችሁ ላይ ምን አለ? ያ ጉዳይ ለእናንተ ብቻ ነው፣ ለሌሎች እንድትቆረሱ ጭምር ነው። ኢየሱስ የሕይወትና የአገልግሎታችን ምሳሌ ነው። ኢየሱስ የኖረው ለሰዎች ነው። ክርስትና ማለት ለራስ ሳይሆን ለሌሎች መኖር ነው። እንድንቆረስ እግዚአብሔር ይፈልጋል። ስለዚህ በተሰጠን ጸጋ፣ በተሰጠን ችሎታ፣ በተሰጠን በየትኞቹም እድሎች ሰውንና እግዚአብሔርን ስናገለግል በክርስቶስ ወንበር ፊት የምናገኘው ሽልማት የክብር አክሊል ተብሎ ይጠራል። ስለዚህ እህቶቼና ወንድሞቼ አትጠራጠሩ፣ አንድ ቀን ሁላችንም በክርስቶስ ወንበር ፊት እንቆማለን። እነ ጳውሎስ በሚቆሙበት በዛ በክርስቶስ ወንበር ፊት፣ እነ ጴጥሮስ በሚቆሙበት በዛ በክርስቶስ ወንበር ፊት እኔና እናንተ እንቆማለን። እግዚአብሔር ሰዎችን የሚለካበት፣ ክርስቶስም ለሰዎች ሽልማትን የሚሰጥበት መለኪያው አንድ ነው። አያዳላም፣ አያዳላም፣ ወዳጆች፣ አያዳላም። ስለዚህ ሁሉም በሚመረምርና በሚያውቅ እግዚአብሔር ፊት ነው ያለነው። ሁሉም በሚያውቅና ጸጋን በሰጠን ፊት ነው ያለነው። ስለዚህ ያልሰጠንን አይደለም ጌታ በወንበሩ ፊት የሚጠይቀን፣ የሰጠንን ነው የሚጠይቀን። ግን የተሰጣችሁን ምን እያደረጋችሁበት ነው? ትልቁ ጥያቄ። የተሰጠንን ምን እያደረግንበት ነው? አሁን አሁን ቤተክርስቲያን ሁሉም ነገር ወደ ራሷ የምታግበሰብስ እንጂ ለዓለም የምትተርፍ እየሆነች አይደለም፣ የምትቆረስ እየሆነች አይደለም። ለድሆች፣ ለተጨቆኑት፣ ግራ ለተጋቡት፣ ብዙ በደል ለሚደርስባቸው ሰዎች ቤተክርስቲያን እየቆመች አይደለም። እንደ ክርስቲያን እግዚአብሔር ከእኔና ከእናንተ ይህንን እንድናደርግ ይጠብቃል። ስለዚህ የጌታ መሆን ማለት የተሰጠንን ነገር ለሌሎች ማዋል ማለት እንጂ መዘመር ብቻ ማለት አይደለም፣ መስበክ ብቻ ማለት አይደለም። እኔ ክርስቲያን ነኝ ብሎ የልምምድ ነገሮችን በቤተ ክርስቲያን ውስጥ ማከናወን ብቻ አይደለም። በጌታ ቤተ ክርስቲያን ውስጥ እያሉ፣ በክርስቶስ ቤተ ክርስቲያን ውስጥ እየተመላለሱ ቅድም እንደተናገርኩት ጌታ አላውቃችሁም የሚላቸው ሰዎች አሉ።
እያገለገሉ፣ አዎ፣ እየሰበኩ፣ አዎ፣ እየዘመሩ፣ አዎ፣ አንዳንድ ምልክቶች እያየንባቸው፣ አዎ። መለኪያው የክርስቶስ ሕይወት ነው። እግዚአብሔር አምላክ ይርዳል። ስለዚህ ይህንን የመጨረሻውን ዘመን ስንማርና ስንሰማ ሰዎች ወደ ራሳቸው መመልከት አለባቸው። የመጀመሪያው ምልከታ መሆን ያለበት በእውነት እኔ በክርስቶስ ኢየሱስ አምኜ ድኛለሁ ብሎ ራሳቸውን መጠየቅ አለባቸው። ክርስትና ውስጥ ያሉ ልምምዶችን እንደው በቤተክርስቲያን ውስጥ በመቆየት የምናደርጋቸው ስለሆኑ፣ በቆይታ የምናደርጋቸው ነገሮች ስለሆኑ፣ በልምምድ የምናደርጋቸው ነገሮች ስለሆኑ ከህይወት ተነስቶ መሆኑን ራሳችንን መጠየቅ አለብን። ፍሬያችንን መገምገም አለብን። ውስጣችንን ማየት አለብን። ቸልተኛ መሆን የለብንም ደህንነታችን ላይ። ቁርጥ አድርጌ ነው የምነግራችሁ። ደህንነት በክርስቶስ የዳነ ሰው ደህንነቱ አይወሰድበትም። ደህንነቱ ሊያጣ አይችልም። ምክንያቱም ደህንነቱ የኔና የእናንተ የስራ ውጤት ሳይሆን የክርስቶስ የስራ ውጤት ነው። የእግዚአብሔር የጸጋ ውጤት ነው። የስጦታ ውጤት ነው። በእኛ አቅም ያመጣነው አይደለም። ክብር ለጌታ ይሁን። በራሱ ተማምኖ ነው የጠራ። የተጠሩ ሰዎች ግን ፍሬ የማፍራት ግዴታ አለባቸው። ስለዚህ ድኛለሁ ድኛለሁ ብሎ እንደፈለጉ በጌታ ቤት ውስጥ መሆን አይቻልም ማለት ነው። ድነሃል? አዎ። መዳንን እኛ የምናውቀው ግን በፍሬ ነው። በፍሬ ነው መዳንን የምናውቀው። የዳነ ሰው ምልክቱ ፍሬ ነው። ከበለስ ሾህ ሊለቀም አይችልም። ድኛለሁ ካለ ሕይወትን በሚሰጠው ወይን በሆነው በክርስቶስ ግንድ ላይ የተጣበቀ ቅርንጫፍ ነው። ሊያፈራ የሚገባው የክርስቶስን ሕይወት ነው። ከክርስቶስ ውጭ ሕይወትን እያሳየ፣ ከክርስቶስ ውጭ ልምምዶችን እያሳየ፣ ከክርስቶስ ትምህርት ውጭ እየኖረ ድኛለሁ የሚለው ነገር ሊሰራ አይችልም። መለኪያው እሱ ነው። ስለዚህ ሰዎች ራሳቸውን በዚህ ሚዛን ላይ ማስቀመጥ አለባቸው። ስለዚህ ወዳጆቼ በዘመን ፍጻሜ ይሆን ዘንድ ብሎ ጳውሎስ ሲናገር በሰማይም በምድርም ያሉትን ነገሮች ራስ በሆነው በክርስቶስ ስር ለመጠቅለል ነው። እኔና እናንተን የመጠቅለል፣ እኔና እናንተን የማንገስ፣ ከእኔና ከእናንተ ጋር እግዚአብሔር በሺህ ዓመት መንግስት ውስጥ የመስራት ፕሮግራም በክርስቶስ ኢየሱስ ይዞልናል፣ ቀጥሮልናል። ለዛ ህይወት ልንዘጋጅ ይገባናል፣ ይገባናል። ስለዚህ የመጨረሻውን ዘመን አስመልክተን ስናነሳ ሁለት ነገሮችን እናያለን ከዘመኑ አንጻር። አንደኛው ዘመኑ ልክ እንደ ሎጥ ዘመን እንደሚሆን ጌታ ኢየሱስ ክርስቶስ ተናግሯል። ልክ እንደ ሎጥ ዘመን ይሆናል። የሎጥ ዘመንን ስትመለከቱት የፈለጉትን ርኩሰት ያደርጉ ነበር። እነሱ ሎጥና ቤተሰቡን እንኳን ለማዳን መላእክቶች በሚሄዱበት ሰዓት እነሱ ጋር እንኳን ለመገናኘት ጨለማ ውስጥ የነበሩ ሰዎች የነበሩበት ዘመን ነው። በጣም ለጆሮ ጭው የሚያደርጉ ነገሮች የሚሰሙበት ዘመን ነው። ልክ በዚህም ዘመን እንደ ሎጥ ዘመን ይሆናል ሲባል ርኩሰት ይበዛል። ርኩሰት ደግሞ እየበዛ ነው። አስቡ፣ በቤተ ክርስቲያን መድረክ ላይ በአንዳንድ አብያተ ክርስቲያናት ውስጥ፣ አንዳንድ ቤተ ክርስቲያን ውስጥ እያልኩ ነው፣ የተመሳሳይ ጾታ እየፈቀዱ ያሉበት ሁኔታ ላይ ነው ያሉት። ርኩሰት ያለው ውጭ አይደለም፣ ሩቅ አይደለም። ሩቅ ድሮ የምንሰማቸው ነገሮች ዛሬ ቤተክርስቲያን ውስጥ እየመጡ ነው። ቤተክርስቲያን ውስጥ እየገቡ ነው። ስለዚህ እንደ ሎጥ ዘመን ይሆናል፣ ርኩሰት የሚበዛበት ጊዜ ይሆናል። ይህንን ስንመለከት እንድንነቃ፣ እንድንነቃ ጌታ ተናግሯል። እንድንነቃ ጌታ ተናግሯል። ሁለተኛ እንደ ኖህ ዘመን እንደሚሆኑም ተናግሯል። የኖህ ዘመንን ስንመለከት ኖህ የጽድቅ ሰባኪ ሆኖ ለ120 ዓመት ተናግሯል። ነገር ግን ሰዎች ቤት ይሰሩ ነበረ፣ ያገቡ ነበረ፣ ይወልዱ ነበረ፣ በቃ ይሄ normal የሆነውን ህይወታቸውን ይመሩ ነበረ። የሚመጣው ጥፋት እንዳለ ይነገራቸዋል። ለሚመጣው ጥፋት ግን ራሳቸውን እያዘጋጁ አልነበረ ከኖህና ከቤተሰቡ ውጭ። ስለዚህ የመጨረሻው ዘመን እንደ ኖህ ነው ሲባል ሰዎች የሚዘናጉበት ጊዜ ይሆናል። ትኩረታቸው ምድር ብቻ ይሆናል። ነገር ግን ጌታ ድንገት እንደ ሌባ ይመጣል። ድንገት እንደ ጌታ ይመጣል። ስለዚህ ወዳጆች፣ ይህ ከሆነ እንግዲህ ከእኔና ከእናንተ እግዚአብሔር የሚጠብቀው ወይም የሚፈልገው ነገር አለ። አንደኛው እግዚአብሔር ባስቀመጠና በሰጠን ኃላፊነት ውስጥ ታማኝ ሆነን መስራትና ማገልገል አለብን።
ነጋዴ ታማኝ ሆኖ መነገድ አለበት። ሚዛኑን ሳያዛባ፣ ጊዜያዊ ጥቅምን ሳይፈልግ፣ ህዝብን ለመጥቀም እግዚአብሔር የሰጠውን ዕድል መጠቀም አለበት። ስግብግብ መሆን የለበትም። ያንን እድል እግዚአብሔር ሲሰጠው በታማኝነት ህብረተሰቡን እንዲያገለግል። አንዳንድ እኮ ነጋዴዎች ስግብግብ የሚሆኑት፣ ጨካኝ የሚሆኑት፣ በራሳቸው ወገን ላይ እንዲጨክኑ የሚያደርጋቸው ነገን የመኖር ተስፋቸው ማለት ነው። ብዙ የማግበስበስ ዓላማቸው ግን ነገ እንደዚያው አይቀጥልም። ድንገት ጌታ ይመጣል። ስለዚህ ክርስቲያን ነጋዴዎች በታማኝነት የንግድ ስራቸውን ሊወጡ ይገባል። እንደ ጎረቤታቸው ሳይሆን እንደ እግዚአብሔር ቃል ሊሰሩ ይገባል። ሚዛናቸው የእግዚአብሔር እውነትና ቃል እንጂ ጎረቤቶቻቸው የሚያውቁት ተመን መሆን የለበትም። የጽድቅ ነጋዴ ሆኖ የጽድቅ ሰራተኛ ሆኖ መገለጥን ይጠይቃል። ሰራተኞች በቤት ውስጥ የሚሰሩ፣ መንግስት መስሪያ ቤት የሚሰሩ፣ ምንም አይነት ነገርን ይስሩ፣ የሚያገለግሉት ጌታን እንደሆነ። ምናልባት የመንግስት ሰራተኛ ልክ እንደ ቤተክርስቲያን ሰባኪ አድርጎ ይወስድላቸው። ሰባኪው ወደ መድረክ ሲመጣ፣ ዘማሪው ወደ መድረክ ሲመጣ የማገለግለው ጌታ ነው ብሎ አስቦ እንደሚመጣና እንደሚሰብክና እንደሚዘምር ሁሉ ሰራተኛው ወደ ስራ ገበታው ሲሄድ በወንበሩ ላይ ሲቀመጥ ልክ እንደ ዘማሪውና እንደ ሰባኪው እግዚአብሔርን እንደሚያገለግል እያሰበ ወንበሩ ላይ መቀመጥ አለበት። ዋጋን የሚሰጠው የድርጅቱ ባለቤት አለቃው ሳይሆን ዋጋን የሚሰጠው ክርስቶስ ነው። በክርስቶስ ወንበር ፊት ይቀርባል። ነጋዴው ለሚነግደው፣ የመንግስት ሰራተኛው ለሚሰራው ስራ ሚዛንን የሚመዝነው ዋጋን የሚተምንለት እግዚአብሔር ነው። ዛሬ የሚሰራው ስራ ማንም ላያይለት፣ ማንም ላያበረታታው፣ ማንም አይዞ ላይለው ይችላል። ነገር ግን ሽልማት የሚሰጠው ጌታ ከሱ ጋር። ክብር ለጌታ ይሁን። ስለዚህ ያ pulpit፣ ይቅርታ፣ ያ ቢሮ፣ ያ office ለሱ pulpit ኡ ነው። ክርስቶስን የሚሰብክበት፣ ክርስቶስን የሚያገለግልበት፣ ክርስቶስን የሚገልጥበት መድረኩ ነው። ስለዚህ በታማኝነት እየሰራ ጌታ ሊጠብቀው ይገባል። ጌታ ከኛ የሚጠብቀው ህይወት ይሄንን ነው። የጨለማን ስራ እንድናወልቅ፣ ከብርሃኑ ፍሬ ጋር እንድንስማማ፣ የጦር ዕቃችንን አንስተን እንድንለብስ፣ የእግዚአብሔርን ጦርነት እንድንዋጋ እግዚአብሔር አምላክ ይፈልጋል። እግዚአብሔር አምላክ ይርዳል ወዳጆች። ስለዚህ የተዘናጋችው፣ የተኛችው፣ ያንቀላፋችው፣ የጌታን ምጽአት ችላ ያለችው ቤተክርስቲያን ከመቼም ይልቅ ዛሬ ልትነቃ ይገባታል። ከመቼም ይልቅ ዛሬ ልትነቃ ይገባታል። ሰባኪዎቿ ዛሬ ሊነቁ ይገባቸዋል። አስተማሪዎቿ፣ መሪዎቿ፣ ዘማሪዎቿ ዛሬ ሊነቁ ይገባቸዋል። ቅኝታችን፣ የህይወታችን፣ የስብከታችን፣ የትምህርታችን ማዕከል ክርስቶስና ምጽአቱ ሊሆን ይገባዋል። እግዚአብሔር አምላክ የተኛችውን ቤተክርስቲያን ያንቃ። እንጸልያለን።